ዛሬ የመጣሁት አንድ የተግባር ጥሪ ለማድረግ ነው።
የት ነው የመጣሽ?
ከምስራቅ ጎጃም ነው የመጣው።
ከዋናው ቦታ።
አዎ።
እዩ ጩፋ በአማራ ማህበረሰብ ላይ የሚያደርሰውን መረን የለቀቀ ጥላቻ ማስቆም እስካልቻልን ድረስ የነገው ትውልድ የሚከፍለው ዕዳ የተማሪዎቹ አብዮት ካስከፈለን የከፋ ነው የሚሆነው። ይህ ሰው ከዚህ ቀደምም አማራን የመተት፣ የጥንቆላ፣ የአስማትና የሰይጣን አምላኪ አድርጎ በተደጋጋሚ ጊዜ በማቅረብ የማህበረሰቡን የስብዕና ገደላ ወይም character assassination በማድረግ ላይ ይገኛል።
ጎጃም ከዋናው ቦታ።
አማራን ጠንቋይና ሰይጣን አምላኪ የማድረጉ ዘመቻ ከዚህ ቀደም በስልጤ ቅበት አማሮችና ኦርቶዶክሶች ከመኖሪያ ቀያቸው እስከ ማፈናቀል ደርሶ ነበር። በኦሮሚያ ሞጆ አንድን የቤተ ክርስቲያን አባት ጥቁር ዶሮ አንጠልጥሎ ከተማ እስከ ማዞር ደርሷል። አውቃለሁ፣ ላለፉት ግማሽ ክፍለ ዘመን አማራ የሀገሪቱ ሁለተኛ ዜጋ ነው። አማራ ቢጮህም ተሰሚ አይደለም። ፍትህና ትርዕትን የተነጠቀ ህዝብ ነው። ነገር ግን ከእንግዲህ በአዲሱ ትውልድ ባለን መከራ ላይ ሌላ የዘር ማጥፋት ጥሪን አሜን ብለን የምንቀበልበት ትከሻ የለንም። የህግ ባለሙያዎች ይህ ሰው በአማራ ህዝብ ላይ የሚያስተላልፈውን ክፉ ጥላቻ ለህግ እንዲቀርብ አድርጉ። ሚዲያዎች ሰውየውን በአማራ ላይ የሚያደርገውን ትንኮሳ አጋልጡ። እዚህ ያላችሁ share duet በማድረግ አማራን ሴጣን አምላኪ አድርጎ የስብዕና ገደላ ወይም character assassination ለማካሄድ የሚደረገውን ጥረት አክሽፉት።
የመጣሽ?
ከጎጃም።
ከጎጃም ከዋናው
ሰሞኑን መንግስት ስለ ትርክት ብዙ ነገር እያለን ነው። እኔ ደግሞ በአማራ ላይ ስለታወጀው አደገኛ ትርክት ልንገራችሁ። ይህች ሴት የኦርቶዶክስ እምነት ተከታይ ስትሆን ከጎጃም አዲስ አበባ እዩ ጩፋን ብላ እንደመጣች ትናገራለች። እዩ ጩፋም ወጣቷ ልጅ ከጎጃም መጣው ስትለው ይህን ይላታል።
ከጎጃም ከዋናው ቦታ።
ከጎጃም ከዋናው ቦታ። ኋላ ላይ በቪዲዮ እንደምንመለከተው ከዚች ልጅ ላይ ሰይጣን ሲወጣ እናያለን።
አእምሯን ወስጄ አስጨንቃታለሁ።
ከጓደኞቿ በታች አረግ።
የአማራ ብሔር ተወላጆችንና የኦርቶዶክስ ተዋሕዶ አማኞችን በተጠና መንገድ ሰይጣን አምላኪና አጋንንታዊ ልምምድ ባለቤት የማድረግ ትርክት በአደባባይ እየተራመደ ነው።
ምንድን ነው ሃይማኖት?
ኦርቶዶክስ ነኝ።
ኦርቶዶክስ ነኝ።
የባል
የመጣው ከጎጃም እዛው ነው ያለው። ጎጃም ጋር ጎጃም እናጸልይ እኛ ዘንድ ጎጃም።
ከጎጃም።
ባለፈው በስልጤ ዞን ቅበት ወረዳ ኦርቶዶክስና አማሮች ደገሙብን በሚል ከቤት ንብረታቸው ተፈናቀሉ። ዛዊያና ሀሩን ቲቪዎች የጥቃቱ አጋፋሪ ነበሩ። በኦሮሚያ አንድ አባት ሲደግሙ ያዝናቸው በሚል ጥቁር ዶሮ አስይዘው ከተማ ለከተማ ዞሯቸው። የመንግስት እቅዶችን በትንቢት መልክ የሚናገረው መንግስታዊ ነብይ እዩ ጩፋ የጎጃም ምድርን አማራንና ኦርቶዶክስን ሰይጣናዊ የማድረግ ግብ የያዘ ድራማ።
በቴሌቪዥን ነው የምከታተል። ኦርቶዶክስ ነው የመጣው ከጎጃም።
ቀጣዩ የአማራ ህዝብ አደጋ አማራን ጠንቋይና ድግምተኛ በማድረግ የሚፈጸም ጭፍጨፋ በመሆኑ ይህ እንዳይከሰት ዘብ እንቁም።